ስለ ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባት ብሩካን ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛውን ይህንን ማለዳ አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። በእንደዚህ አይነት ሁኔታ ስሙ ለመጥራት ቃሉ ለመስማት እድል ያገኛችሁ ሁሉ ጌታን አመስግኑ። ይህ ቪዲዮ ለብዙ ሰዎች እንዲደርስ share አድርጉት። ተባረኩ። እግዚአብሔር ይባርካችሁ። እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ። በቃል ተናግረን እንሰማለን። በመካከላችን የወደድኩ አድርግ። ይህ እንዳይሆን አየርን ሊዘጋ የሚሞክር፣ ኔትወርክ ለመዝጋት የሚሞክር ማንኛውም የጠላት ኃይል፣ የወንጌል ጠላት በኢየሱስ ክርስቶስ ምንጩ የደረቀ ይሁን፣ ሐሳቡ የፈረሰ ይሁን። ቃል መስማት ያለባት ነፍስ ተጠግታ ቃል ሰምታ ከጥፋት መንገድ እንድትመለስ በኢየሱስም ጸለይን። በመካከላችን ወደድኩ አድርግ። በኢየሱስም ስትል ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። የረዳን እግዚአብሔር ይመስገን። እግዚአብሔር ቃል ምሳሌ ምዕራፍ 16 ከቁጥር 1 በኢየሱስ ክርስቶስ አነባለሁ። እንደዚህ ይላል፣ የልብ እቅድ የሰው ነው፣ የአንደበት መልስ ግን ከእግዚአብሔር ዘንድ ነው። ለሰው መንገዱ ሁሉ ንጹሕ መስሎ ይታየዋል፣ መነሻ ሐሳብ ግን በእግዚአብሔር ይመዘናል። የምታደርገውን ሁሉ ለእግዚአብሔር አደራ ስጥ፣ እቅድህ ሁሉ ይሳካላል ይላል። ዘንድሮ በኢየሱስ ክርስቶስ ስም ይህ የሚመጣው አዲስ ዓመት እውነት የምታቅደው እቅድ የሚፈጸምበት ራእይ በኢየሱስ ክርስቶስም የምታይበት በኢየሱስ ክርስቶስም ይሆንልሽ ይሆንልን። በጌታ በኢየሱስ ክርስቶስም በዚህ ሰዓት እግዚአብሔር ተደግፈን ስናቅድ እቅዳችን የተሳካ ይሆናል። ነገር ግን እቅዳቸው የሚሳካ አንደበቶቻቸው ከርካሽ ነገር የከለከሉ፣ አመፀኛ ያልሆኑ፣ ትዕቢተኛ ያልሆኑ፣ ሌባ ያልሆኑ፣ ዝሙት የማይሰሩ፣ ጉቦ የማይቀበሉ፣ አድመኛ ያልሆኑ፣ ጣዖትን የማያመልኩ እግዚአብሔር የእነሱን ልመና ይሰማል። ዛሬ ከእነኚህ ነገር ሁሉ ርቃችሁ ሐሳባችሁ እንዲሳካላችሁ እንደ እግዚአብሔር ሐሳብና ፈቃድ ይህንን ቃል አስቡ። ዛሬ የሰው እቅድ የሚሳካ በእግዚአብሔር ሲኖር ነው። መነሻ ሐሳብ ግን በእግዚአብሔር ይመዘናል። ያንተ ጥያቄ ይመዘናል፣ ሐሳብ ይመዘናል። በምን አይነት ሁኔታ ውስጥ ሆነ ነው ጌታ የምትጠይቀው? ነገር ግን ዛሬ በድካም ውስጥ ያለ ሰው ከድካሙ ይውጣ፣ ንስሐ ይግባ። ቀጣይ ዓመት ከነ ኃጢአት፣ ከነ አመፅ፣ ከነ ድካም የምትሻገርበት ሳይሆን ድካሜ ጥለህ እግዚአብሔርን የምትፈልግበት አዲስ ዓመት ይሁንላችሁ በኢየሱስ ክርስቶስ። ከጨለማ የምትወጡበት፣ ከጨለማ የምትላቀቁበት፣ በኢየሱስም ከአጋንንት እስራት የምትፈቱበት፣ ጠላት በእናንተ ላይ ያሳወጀ አዋጆች ሁሉ የሚነሳበት አዲስ ዓመት ይሁንላችሁ በኢየሱስ ክርስቶስ ስም። ስለዚህ የልብ እቅድ የሰው ነው፣ የአንደበት መልስ ግን ከእግዚአብሔር ዘንድ ነው። ዛሬ በኢየሱስ ክርስቶስም እቅድ በእግዚአብሔር እንደሚመዘን የምታውቅ ሰው ዛሬ አስብበት። ማንኛውም ነገር ይዘን ብንቀርብ፣ ማንኛውም ነገር ሳይፈጸም ሲቀርብን፣ ምክንያቱም ችግር ያለው እኛ ጋር ነው። እግዚአብሔር ይመዝናል፣ ጥያቄውን ይመዝናል፣ ጉዞህን ይመዝናል፣ ንግግርህን ይመዝናል፣ ዝምታህን ይመዝናል። ስለዚህ ወንድሜ በእግዚአብሔር ሚዛን ያለፈ ሰው ችግር አይመለከትም፣ ችግር አይመለከትም፣ ግራ አይጋባም። በኢየሱስ ክርስቶስ ዛሬ ግራ በመጋባት ውስጥ ላለች ነፍስ ማምለጥ ይሁንላት፣ መሻገር ይሁንላት በኢየሱስ ክርስቶስ። የሰማነው ቃል ጌታ ይባርክልን። በመቀጠል አንድ ጥሪ አደርጋለሁ። አንድ ጥሪ አደርጋለሁ። አንድ ጥሪ አደርጋለሁ። በጨለማ ውስጥ ላለች ነፍስ አንድ ጥሪ አደርጋለሁ። ዓለምን እያባረረች ያለችው ነፍስ አንድ ጥሪ አደርጋለሁ።
በዝሙት የተጨማለቀች ነፍስ አንድ ጥሪ ያደርጋለሁ። ጉቦ በመቀበል የወደቀች ነፍስ አንድ ጥሪ ያደርጋለሁ። ዘረኛ ለሆነች ነፍስ አንድ ጥሪ ያደርጋለሁ። በእውነት ተሰውሮ ጉቦ የምትቀበል ነፍስ አንድ ጥሪ ያደርጋለሁ። ወንድሙን የሚቀና፣ አየህ፣ እድገቱን የማይወድ አንድ ጥሪ ያደርጋለሁ። ዛሬ በኢየሱስ ክርስቶስም የምታመልጥበት ጊዜ ይሁንልህ። ከነ ኃጢአት ከነ አመፅ የምትሻገርበት ዓመት አይሁንልህ። ይህ ዓመት በኢየሱስ ስም የምታቆም በእውነት ማንኛውም ኃጢአትን እግዚአብሔር ካንተ ገፎ ሰላም እረፍት የምታገኘው በዛ ነው። እግዚአብሔር ኃጢአታችን ይቅር የሚል አምላክ በእምነት ለቀረበ በእምነት ይቅር በለኝ ጌታ ሆይ፣ ከነ ኃጢአት አልሻገርበት፣ ከነ ኃጢአት ይህንን ዓመት አልቀበልበት፣ እባክህ መጥፎ ነገር ካንተ ጋር የሚያጋጨኝ ነገር አንሳልኝ ስትሉ እግዚአብሔር ያነሳል። ምክንያቱም በእግዚአብሔር ይመዘናል ሁሉም ነገር። ጥሩ ነገር ነው ብለህ የምታስበው በእግዚአብሔር ዘንድ ጥሩ ነገር ላይሆን ይችላል። ድካም ያለበት ሊሆን ይችላል። ስለዚህ ድካም እንዳይኖሩ ዛሬ ራሴ መርምርበት። በኢየሱስ ክርስቶስ በድካም ውስጥ ላለች ነፍስ ጌታን መቀበል እየፈለጋችሁ በስደት አገር ሆናችሁ የትኛውም ስፍራ ላይ ሆናችሁ በቸልተኝነት የምትመላለሱ የጸሎት ከእኔ ጋር ጸልዩ። እጆቻችሁ ወደ ላይ አንሱ። የምለውን ጸሎት በጋራ እንላለን። እግዚአብሔር ሆይ አመሰግንሃለሁ፣ የዛሬውን ቀን ስለሰጠኸኝ ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። መተላለፈን በደለን በልጅ ደም እጠብልኝ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜ ከጻፍክባት ሰዓት አንስተው ጠላት ከሚፈትንብኝ ነገሮች አድነኝ። የጠላትን ሐሳብ በኢየሱስ ክርስቶስ ስም አባት ሆይ እንዳልስት ተግቼ እንድጸልይ የጸሎት አቅሜ የበረታ የጠነከረ ይሁን። ስለሰማኸኝ ከፍ በል። ቀሪ ዘመን በቤት ይለቅ። ስላገዝከኝ አመሰግናለሁ። በኢየሱስ ስም ስትል ልመናዬን ስማ። አሜን። አሁን የምታደርጉትን ነገር እነግራለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ እዚህ ንስሐ እንደገባችሁ ነግራችሁ ደህንነት ትምህርት ስለሚያስተምሯችሁ ጥምቀት ስለምትወስዱ፣ ስለዚህ ቀጥታ ይህንን ሐሳብ ንገሩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል የእግዚአብሔር ቃል። ፍርድ እንዳይጠብቅሽ እንዳይጠብቅህ ጥምቀት ያስፈልግሃል። ስለዚህ ተባረኩ፣ ይህንን አድርጉት። በዚህ ሰዓት ደግሞ የምትታመሙ የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። የሚያማችሁ ቦታ ያዙ። በጌታ በኢየሱስ ክርስቶስ ስም እስራኤል ቅዱስ እግዚአብሔር ምድር ዳርቻ ፈጣሪ፣ ስለዚህ ጊዜና ሰዓት ክብር ለአንተ ይሁን። በዚህ ሰዓትና ደቂቃ በፊት አቀረብ በእምነት እጆቻቸው የሚያማቸው ቦታ ይዞ ከማንኛውም ደዌ፣ ከማንኛውም በሽታ፣ ከማንኛውም ስቃይ፣ ከሚያሳስባቸው በሽታ ሁሉ ነፃ እንድታወጣቸው በኢየሱስ መጸለያ። በእምነት በእጆቻቸው ውሃ ይዘው በእምነት የሚያማቸው ቦታ ይዘው ከዚህ ሰዓት ጀምሮ አሜን ስሉ ጠላት በእነሱ ላይ ያሳወጀ የበሽታ አዋጆች እንድታነሳ በኢየሱስ ጸልያለሁ። በኢየሱስ ክርስቶስም ተስፋ ያስቆረጣቸው ማንኛውም በሽታ ከነሱ እንዲለቅ በኢየሱስ ክርስቶስ ጸልያለሁ። ከዚህ ሰዓት ጀምሮ በጌታ በኢየሱስ ክርስቶስ ስራ አጥቶ የምትንከራተት ነፍስ፣ ቀን ሌሊት የምታለቅስ ነፍስ፣ እግዚአብሔር የስራ በሮች ክፈትልኝ የምትል ነፍስ የስራ በሮች እንዲከፈትላቸው ጸልይናል። መካኖች እንዲወልዱ፣ ትዳር ያልመሰረቱ መልካም ትዳሮች በር እንዲከፈትላቸው በኢየሱስ ክርስቶስ በጥል ውስጥ ያሉ እንዲታረቁ ያንተ ጊዜ እንዲመጣላቸው በኢየሱስ ክርስቶስ ጸልይናል። እዚህ ሰዓትና ደቂቃ ማንኛውም ነገር ጀምሮ ጅማራቸው ያማረ እንዲሆን፣ ፍጻሜ ያማረ እንዲሆን በኢየሱስ ጸልያል። ማንኛውም ነገር ጀምሮ የነሱ ነገር እንዳይደፈርስ እንዳይጨነግፍ በጌታ በኢየሱስ ክርስቶስ ጸልይናል። በኢየሱስ ክርስቶስ በመውጣታቸው በመግባታቸው ባላወቁበት መንገድ ጠላት ዘርግቶ ከሚጠባበቅ ፍላጻዎች አሜን የሚሉትን እንድትጠብቃቸው በኢየሱስ ጸልይናል። የጠላት ኔትወርኮች እንዲበጠሱ፣ የአጋንንት ስራ እንዲፈርስ፣ ሰይጣን ስራ እንዲፈርስ፣ የስጋ ስሜት ይዞ የሚመጣ ሰዎቹን ወጣቱን ወደ ስህተት የሚመራ ክፉ አውሬ በኢየሱስ ወገቡ ይቆረጥ።